ስሜትህን አትደብቅ እዩ። እኔ ዳግመኛ ላንገናኝ እንችላለን፣ አንገናኝም። ልትሄድ ነው አይደለ? በቃ ንገረኝ እኮ።
እኮ ቻው በይኝና አሁን እንለያይ
ታፈቅረኛለህ አታፈቅረኝም? ንገረኝ።
ሳምሪ ትናንትና ነገርኩሽ። አሁንም ይሄን ነገር መጠየቁ ምንም ምክንያት የለውም። ቆይ እኔ አሁን ለራቅ ቢያንስ ካንቺ ለራቅ በቃ መራቅ ምናልባት ቀረቤታችን ሊሆን ይችላል ይሄን ነገር ያመጣው መራቁ የተሻለ ሳይሆን አይቀርም።
እዩ እንደዚህ አልጠበቅኩም ነበረ በጭራሽ። እኔን ትጎዳኛለህ ወይ እጎዳለሁ ብዬ አስቤ አላውቅም። ግን አሁንም ቢሆን ስሜትህን ንገረኝ እዩ። አታፈቅረኝም?
እውነቴን ነው እየነገርኩህ። እኔ ጋር ያለው ስሜት ነግሬሻለሁ።
እሺ ልለምንህ ንገረኝ።
ቻው በይኝና እንሂድ በቃ። እሺ
ታፈቅረኛለህ አታፈቅረኝም? እሺ ስለዚህ ወስነሃል፣ ልትሄድ ነው። በቃ ይሄን ልነግረኝ ነው የጠራኸኝ?
እኮ እኔና አንቺ ተጣልተን መሄድ አልፈልግም ሳምሪ። እንደዛ አይነት ስሜት ውስጥ ሆነሽ እንደዚህ ገብተሽ እኔ ተራርቀን መሄድ አልፈልግም። ወይም በአንቺ ምክንያት እንዲመስልሽ
ሰፈር ድረስ መተህ አስጠርተኸኝ ምናምን አዲስ አበባ ልሄድ ነው አዲስ አበባ ልገባ ነው የምትለኝ የጠራኸኝ ለዚህ ነው? የኔን ስሜት ለመጉዳት ነው? ትናንትና ስሜቴን ነገርኩህ፣ ዛሬ ወስነህ መጣህ አዲስ አበባ መሄድህን ልትነግረኝ ነው?
እኔ እኮ እነግርሻለሁ ብዬ ነበር። አንቺ ቀድመሽ ፍቅር ጥያቄ አፈቅራለሁ ስትይኝ ደነገጥኩ። እኔ አዲስ አበባ እንደሚሄድ ትናንትና
ልነግርሽ ነበር። እሺ አንድ ጥያቄ ልጠይቅህ፣ አንተ አታፈቅረኝም?
ሳምሪ አሁን ይሄ ጥያቄ እኔ ላንቺ መልስበት አዲስ አበባ ልሄድ ነው ቻው ብለሽኝ።
ንገረኝ። እሺ ስሜትህን ንገረኝ። አታፈቅረኝም አንተ? እኔ አታፈቅረኝም እኔ?
ሳምሪ እኔ እነግርሻለሁ። እኔ በሌላ ነገር አንቺን አስቤ አላውቅም።
ንገረኝ፣ ስሜትህን አትደብቅ እዩ። እኔ ዳግመኛ ላንገናኝ እንችላለን፣ አንገናኝም። ልትሄድ ነው አይደለ? በቃ ንገረኝ እኮ።
እኮ ቻው በይኝና አሁን እንለያይ
ታፈቅረኛለህ አታፈቅረኝም? ንገረኝ።
ሳምሪ ትናንትና ነገርኩሽ። አሁንም ይሄን ነገር መጠየቁ ምንም ምክንያት የለውም። ቆይ እኔ አሁን ለራቅ ቢያንስ ካንቺ ለራቅ በቃ መራቅ ምናልባት ቀረቤታችን ሊሆን ይችላል ይሄን ነገር ያመጣው መራቁ የተሻለ ሳይሆን አይቀርም።
እዩ እንደዚህ አልጠበቅኩም ነበረ በጭራሽ። እኔን ትጎዳኛለህ ወይ እጎዳለሁ ብዬ አስቤ አላውቅም። ግን አሁንም ቢሆን ስሜትህን ንገረኝ እዩ። አታፈቅረኝም?
እውነቴን ነው እየነገርኩህ። እኔ ጋር ያለው ስሜት ነግሬሻለሁ።
እሺ ልለምንህ ንገረኝ።
ቻው በይኝና እንሂድ በቃ። እሺ
ታፈቅረኛለህ አታፈቅረኝም?
እህል ውሃ ካልፈቀደው አብሮ የተፋቀረ ሰው ሁሉ አይሞሸርም፣ ካልተጻፈ ከላይ አብሮነት አይሰምርም። ትዝታ ብቻ ነው ነራቂው ፍቅር ሲያልፍ ያንን።
ሰላም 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 ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እንዴት ናችሁ? ቆይታ ሁሉ ሰላም። ዛሬ እንግዲህ ማለት ትላንትና የተፈጠረውን በሙሉ አይታችኋል። ዛሬ የመጣሁበት አንድና አንድ ጉዳይ እሱ ነው። ትላንት ከሳምሪ ጋር በቆየንበት ሰዓት ብዙ ነገሮች ያላሰብኳቸው ጭራሽ ጠብ እንደዚህ ያልጠበቅኳቸው ሳምሪ ትለኛለች ብዬ ያልጠበቅኳቸውን ነገር ነው የተናገረችኝና እስካሁን ድረስ እውነቱን ለመናገር እኔ አላመንኩም። እውነት ይሁን ውሸት ምን prank እያደረገችኝ ይሁን ሀሳቧ ምን እንደሆነ ግልጽ ሊሆንልኝ አልቻለም። ግን prank ነው ብዬ እንዳላስብ ያደረገኝ ነገር መጨረሻ ላይ prank ነው አላለችኝም። ቪዲዮን ወይም ሌላ ሀሳብ አልነገረችኝም። በዛው ነው ጥላኝ የሄደችው። እኔ ግን እውነቱን ለመናገር ለሳምሪ የተሰማኝን ስሜት ነው የነገርኳት። ትክክለኛ ለእሷ ያለኝን እውነተኛ ስሜት ነው የተናገርኩት። እውነተኛ በጣም የምወዳት እህቴ ነች። በጣም የምወዳት ጓደኛዬ ነች። ከዛ በዘለለ እኔ እስከዛሬ ሳምሪን ፍቅር ሁኔታ ውስጥ ሊከት የሚችል ወይም ፍቅር ውስጥ እንድትገባ የሚያደርግ ነገር አላደረኳትም እና ወንድሟም እያወራኝ ነው ያለውና በዚህን አክል ደረጃ ስፈራው የነበረውን ነገር ነው ያደረግከው። እኔ ምን አድርጌያለሁ ማለት ለሳምሪ እኔ እንድትጎዳ ወይም ሌላ ነገር ውስጥ እንድትገባ አይደለም ያደረኩት። Just ለሴት ልጅ የሚደረገውን ነገር አንድ ጥሩ ሰው የምትሉት ያን ሰው ሊያደርግ የሚችለው ነገር ነው እኔ ያደረኩት። ማለት በቃ ከሰው ልጅ የሚጠበቀውን ነገር ነው እንጂ ያደረኩት ሌላ የተለየ ነገር ለሳምሪ አድርጌ ወይም ፍቅር ውስጥ እንድገባ አላደረኳትም። እኔ ግን ይሄ ነገር እውነት ነው የሚለው ነገር ነው አሁን እያጠራጠረኝ ያለው። አሁን ሳምሪ ያደረገችው እኔን ትላንትና የፍቅር ጥያቄ አፈቅራለሁ ስትለኝ ድንገት ነው የሆነብኝ፣ ደንግጫለሁ። ማለት እየተሳሳቅን ምናምን ነው የወሰደችኝ ጭራሽ ወደዛ ማለት ነው እያወራን እንደዚህ አይነት ነገር ታስባለች ብዬም አላስብም። ብቻ እውነቱን ማወቅ ፈልጋለሁ፣ ትክክለኛ ነገሩን ማወቅ ፈልጋለሁ። እያለችኝ ያለው ነገር እውነት ነው ወይ የሚለው ነገር እሱም በስነ ስርዓት ማረጋገጥ እፈልጋለሁ።
በቤት ህጻናቶች ልኬባታለሁ። ከቤታቸው ጀርባ ሆኜ ነው ቆሜ እየሰራሁ ያለሁት። ህጻናቶች ልክ ያለውና እነሱ ህጻናቶች ልጆች ልክ ያለው እዚህ ጋር እንድትመጣ ሰው እየፈለገች ነው ያልኳት። ስልኬን አታነሳም። ማለት እኔ ያስደነገጠኝ ደግሞ የኔን ስልክ አለማንሳቷ ነው። ከትላንት ጀምሮ ስልክ እየደወልኩላት ነው። ያው እስከ ዛሬ ጠዋት ድረስ እየደወልኩላት ግራ ሲገባኝ ነው አሁን ሰፈራቸው የሄድኩት ማለት ነው። እና ያለውን ስሜት በስነ ስርዓት ያለውን ነገር እንድትነግረኝና እኔም ማወቅ እፈልጋለሁ። ትላንትና እኔ አዲስ ነገር ነው የሆነብኝ። ማለት እኔ አልጠበቅኩትም፣ ደንግጫለሁ። ባልጠበቅኩት ሰዓት ከኔ ጋር የሳሳቀች የነበረች ልጅ ድንገት ተነስታ ለኔ ያለህን ስሜት ንገረኝ ስትለኝ በቃ ያለኝን ስሜት እውነተኛ ስሜቴን የተናገርኩት። ከዚህ በዘለለ እኔ ለሳምሪ ሌላ ነገር አድርጌ ወይ ሳላቀው አጥፍቼ ከሆነ፣ ሳላቀው እሷን ፍቅር ውስጥ የሚከት ነገር ውስጥ ከትቻት ከሆነ ጥፋተኛ ነኝ፣ ይቅርታ ጠይቃታለሁ እንጂ እኔ ሳምሪን ለመጉዳት ፈልጌ ወይም ሳምሪን ሌላ ነገር ውስጥ ለመክተት ፈልጌ እንዳልሆነ ልነግራት ፈልጋለሁ። ዛሬ ጠርቻት ማለት ነው። እውነቱን ለመናገር በጣም አዝኛለሁ። ማለት እንደዛ ሆኖ የምርም ሳምሪ የምትነግረኝ ለኔ የነገረችኝ ነገር እውነት ሆኖ እውነቷን ከሆነ እኔ በጣም ነው የሚደብረኝ፣ በጣም ነው ማዝነው። ቤተሰብ በቃ እኔ ሳምሪ እንድትጎዳ ወይ ሌላ ነገር ውስጥ እንድትገባ አልፈልግም። በጣም ነው የምወዳት፣ በጣም ነው ማከብራት። ግን እኔ ሁልጊዜ እንደ እህቴ እንደ ታናሽ እህቴ ማያት ልጅ ነች እና ግራ ስለገባኝ ነው። ሳምሪ ነይ ቆይ አንዴ።
አይ ልቀቀኝ።
ነይ አንዴ ላውራሽ።
ምንም የምናወራው ነገር አለ?
አዎ።
አንተና እየተጠራሽ ነው ያለው?
አዎ፣ በሌላ ሰው እንትን ያስመጣሁሽ ፈልጌሽ ነው። እኔ የምልሽ ሳምሪ፣ እኔ አሁን ማለት ነው ግራ እየገባኝ ነው እና ለዛ ነው ስለጨነቀኝ ነው ላናግርሽ የመጣሁት ማለት ነው። ትላንትና ያልሽኝ ነገር የምርሽን ነው ምንድን ነው ማለት? እኔ በጣም ስደነቅ ስልኬን ለምንድን ነው የማታነሺው? Text ላኩልሽ፣ ስልኬን አመለሽ።
ስለ ምላሽ ግን በዚህ ልክ አልጠበቅኩም። እዩ ሲቀጥል ደግሞ እንዴት ቀልድ ሊመስልክ ይችላል? እኔ በዚህ ያክል አልቀልድም። ወይ prank ምናምን ደግሞ ከሆነ እንደዚህ አይነት prank የለም ታውቃለህ። ግን በቃ እኔ አላውቅም፣ ባልነገርኩህና ባላወራሁህ እያልኩ ነው ታውቃለህ። በጣም የደበረኝ ደግሞ በቃ ስሜቴን ግልጽ አድርጌ ብላንተ መናገሬ በጣም ደብሮኛል። ስለ እንደዚህ አልጠበቅኩም ካንተ፣ ሌላ አይነት ስሜት ያለ ነበር የሚመስለኝ። እኔም የተሰማኝ ለዛ ነበረ። ግን በቃ
ሳምሪ፣ እኔ እኮ ላንቺ የተለየ ስሜት እንደዚህ አይነት ነገር ውስጥ እንድትገቢ ያደረኩት ነገር አለ? ከጥሩ ወንድምና እህት ሌላ እኔና አንቺ እንደዚህ ስለ ፍቅር እኔ አውርቼሽ አውቃለሁ?
እኔ አውርተኸኛል ምናምን እኮ እያልኩህ አይደለም፣ ግን የሆነ ስለ እኔ ምናምን ጥሩ ነገር አለ። ያን ነገር ደግሞ አንተም ታውቃለህ፣ ሁሌ ትናገራለህ አይደለ? እኔን ደግሞ በቃ ምን እንደምልህ አላውቅም። በቃ እዩ አላውቅም። ዛሬም ደግምልክ እችላለሁ፣ ግን በቃ እኔ እንድጎዳ አልፈልግም። የነገርኩህ ደግሞ ስለ እንደዚህ የምትሰብረኝ አልመሰለኝም። በእንደዚህ አይነት ነገር ባንዴ እንደዚህ አልመሰለኝም። እንደዚህ አይነት ደግሞ ምላሽ ጠብቄ አይደለም ላንተ የነገርኩህ እንጂ እኮ ሳልነግርህ እኮ ዝም ማለት ትችላለህ አይደለ? እንዴትም ስሜቴ ልታውቅ አትችልም። ምን እንደምልህ አላውቅም። እኔ እንጃ ስለ እኔ አላውቅም። በፊት የምንሆነው ነገር አለ አይደለ? ከእዩ ጋር የምትጣላበት ነገር፣ ከወንድሜ ጋር የምትጣላበት ነገር ለምን ነበር? እስቲ ምክንያት ለምንድን ነው ንገረኝ።
ሳምሪ፣ እኔ
በዚህ ልክ ደግሞ ለምን በቃ
ከወንድምሽ ጋር ስጣላ የነበረበት ምክንያት፣ ያ ሁሉ ነገር ስናደርግ የነበረበት ምክንያት ስለኔ የማይሆን ነገር ተነግሮሽ ነው አንቺ።
በዚህ ልክ እንዴት የማይሆን ነገር
ግን እኔ ምንም ያላደረኩት ነገር ስለሆነ እውነቱን እንድታቂ ስለምፈልግ ነው ያ ሁሉ ነገር መስዋዕትነት የከፈልኩት እንጂ እኔ ሳምሪ አሁንም እንድትጎጂ ወይ ሌላ ነገር ውስጥ እንድትገቢ አልፈልግም። በጣም እንደምወድሽ ታውቂያለሽ።
ሌላ ነው፣ ሌላ አይነት ስሜት ነው ያሳየከኝ። ሌላ ነገር ውስጥ እንድገባ ነው ያደረከኝ። በዛ ሰዓት የምታሳየኝ ነገር ከሰው ጋር እስቲ ማን ነው ከኔ ጋር ወደ እኔ ብዙም ወዳቸው ደስ የሚሉ ልጆች አሉ፣ ወዳቸዋለሁ እንጂ በዛ ልክ ደግሞ እኔ ምንም ልሆንላቸው አልችልም። ገባ? ያንተ ደግሞ እላፊ ነበር ለኔ የምታሳየኝ ነገር ያ ነገር ነበር እንትን ያለኝና እኔ እንጃ በቃ አሁን ምንም መፍትሄ ካሌለው እኮ ማውራት ጥቅም የለውም። እዩ
እኮ ሳምሪ አሁን እሺ፣
ግን በጣም ነው የደበረኝ። እኔ በቃ እዩ ስለ ባልነግርህ ይሻል ነበረ። ገባ? ከባድ ነው በጣም ጌታን ያለውበት ስሜት በጣም የሚያስጠላ ስሜት ነው። እኔ እንዴት እንደምነግርህ አላውቅም። እንደዚህ ነው እንዴ እስከምል ድረስ ስልህ አውቃለሁ ጓደኞቼ ምናምን እንደዚህ ያወሩኝ ነበር፣ አውቅ ነበር እንደዚህ፣ ግን ስሜቱ በዚህ ያክል አልተረዳኋቸውም። ገባክ? እንደዚህ የተለየ ስሜት ያለው አይመስለኝም። ምን ያላቅም፣ እኔ እንጃ ምን አይነት ስሜት እየተሰማኝ እንደሆነ አላቅም። ስለዚህ እኔ አላቅም እዩ፣ መጎዳት አልፈልግም። ታውቃለህ እኔ
ሳምሪ፣ እኔም እኮ እንድትጎጂ አልፈልግም፣ ግን የምርሽን
እስቲ እዩ ቆይ ንገረኝ፣ ስለኔ ምንም አይነት ነገር አይሰማህም? እስቲ ንገረኝ በእናትህ። እስቲ ዛሬ ድጋሚ ልጠይቅህ በቃ። እኔ አልጎዳ፣ ተው ጌታን አልጎዳ በቃ።
እኔ እኮ እንድትጎጂ ፈልጌ
እሺ ንገረኝ፣ ስሜትህን ንገረኝ፣ አትደብቀኝ። እኔ በሴት አቅሜ ነው ፍቅሬን እየገለጽኩ ያለሁት
እኮ ገባኝ። እኔ አዲስ ነገር ሆነብኝ። እኔ እንደዚህ አስቤ አላቅም ካንቺ ጋር ሳምሪ፣ እንደ ጓደኛ እኔ የምንድን እንዳሳየሁሽ ሁላ የተለየ ነገር ግራ ገብቶኛል። ሳምሪ እኔ ሌላ ሰው እኮ ከሌላ ወንዶች ጋር ከማይሆንሽ ወንዶች ጋር እንደዛ ምናምን ስትሆኚ እኔ ላንቺ የፍቅር ስሜት ኖሮኝ እኮ ሳይሆን እንድትጎጂ ስለማልፈልግ ነው ያንን ሁሉ ነገር ማደርግልሽ የነበረው።
አሁንም ቢሆን እጠይቅሃለሁ እዩ፣ ካሜራ ይዘህ ነው የጠበቅከኝ። በቃ ንገረኝ፣ ስሜትህን ሳትደብቅ ንገረኝ። በቃ እኔ አልጎዳ በእናትህ እዩ።
ሳምሪ ቆይ አሁን እኮ እኔ ግራ ገባኝ። ሳምሪ እንድትጎጂ አልፈልግም። እሺ እኔ ምን ምን ማድረግ እንዳለብኝ ሁላ ግራ ገባኝ። ቆይ አይደለም ሳምሪ፣ እስቲ ንገሪኝ፣ ይሄን ነገር ይሄ ስሜት መቼ ነው የመጣው? መቼ ነው የመጣው?
እኔ አሁን ብነግርህም እኮ እየተረዳኸኝ አይደለም ስልህ ምንም በቃ የውስጤን እኮ ገና አላወጣሁትም። ገና ትንሽ ነው የነገርኩህ አይደለ? ልነግርህም ፈቃደኛ አይደለህም፣ የምትረዳኝ አይነት ሰው አይደለም አይደለ? ስለዚህ ደግሞ ብነግርህም
ሳልረዳሽ ቀርቼ እኮ አይደለም ሳምሪ፣ ግን እኔ አዲስ ነገር ሆነብኝ፣ ደንግጫለሁ።
ከባድ ነው ታውቃለህ፣ እንደዚህ አይነት ነገር ከባድ ነው መናገር ስልህ እኔ ብዙ ጊዜ ምንድነው ለምን እንደዚህ ወደድኩኝ አፈቀርኩኝ ምናምን ሲሉ ለምን አትናገሩ ምናምን አይ ከሱ ይምጣ ምናምን ይላሉ። ስለ normal ነው በቃ ስሜትሽ መግለጽ ምናምን እላለሁ። እንደዚህ አይመስለኝም ነበር ለካ እንደዚህ ከባድ ነው ስለ የውስጥህን ስሜት መናገር ለካ እንደዚህ ከባድ እንደሆነ አላውቅም ነበረ። አብሶ በሴት አቅም ይከብዳል። መናገር አልነበረብኝም። ምንም ነገር
እንደዛ እንዲሰማሽ አይደለም። እኔ አሁን እንደዛ እንድትሆኚ ወይም እንደዚህ አይነት ሀሳብ ውስጥ እንድትገቢ አይደለም ሳምሪ። ስሜትሽን መናገርሽ እኮ ትክክል ነሽ፣ ግን
አይደለም ስለ እንደዚህ ዝም ብሎ ማየው ነገር ነበር አንተ ጋርና እንደዚህ ይሆናል እንደዚህ ስልክ እንደዚህ ይደብረኛል ብዬ አይደለም እንደዚህ ስሜቴን ነው የተናገርኩት። ገባክ? አንተ ጋር የተለየ ነገር ይኖራል ኑሮ ደግሞ መናገር የከበደክ ምናምን መሰለኝና እኔ ደግሞ ቀን በቀን ሌላ አይነት ነገር ውስጥ እየገባሁ ስለሆነ መናገሬን እኮ አልጠላውም። አንተም የተሰማህን ነው የምትናገረው። ግን
እንድጠየውም አይደለም። ይኸው ስሚኝ አንዴ፣ ምን እንዳለ ታውቂያለሽ ሳምሪ? ይኸውልሽ ከማንም በላይ ማንም ሰው ሊያገባሽ የሚፈልግና ማንም ሰው ለትዳር ሆነ ለፍቅረኛው ሊያደርግሽ የምትችይ አይነት ሰው ነሽ። እኔ እስከማውቀው በባህሪሽ ማለት ነው። ግን እኔ አሁን የተዘጋጀውበት ነገር ስላልሆነ ነው ብዙ ማስተካከል ያለብኝ ነገሮች አሉ።
በቃ ስለ እሺ ራቀኝ፣ በቃ ተወኝ።
እኔ ቆይ አይደለም መራቁ፣ እሺ ምንድነው ጥቅሙ? እኔ እኮ ስልኬን እያነሳሽልኝ text አትመልሽም። እሺ ማለት ጓደኝነታችንም ሊያበቃ ነው ማለት እኔ አንቺን መራቅ ምንድነው ማለት ሳምሪ፣ እኔ ነገርኩሽ እኮ አሁን ላይ እኔ ላንቺ አንቺ መጥፎ ሰው ሆነሽ ወይም ለእኔ ማትሆኚ ማትገቢ ሰው ሆነሽ አይደለም ይሄንን ምላሽ ሳልመልስልሽ የቀረው የራሴ ምክንያት አለኝ
እኮ። ምክንያት ሊኖርክ ይችላል። አዩ ግን በቃ ከአሁን በኋላ እኔ እናንተ አንገናኝ፣ በቃ አታገኘኝ፣ አትጥራኝ፣ ሰፈርም እየመጣ ከዚህ በላይ እኔ መጎዳት አልፈልግም። አንተን በቆረብኩ ቁጥር ከአሁን በኋላ ስሜቴን ነግሬሃለሁ አይደለ? የሆነ ጥሩ ነገር ስለምጠብቅ አንተን ባገኘው ቁጥር አንተ ጋር ደግሞ ምንም አይነት ነገር ስለሌለ እራቀኝ። ከአሁን በኋላ እኔ እናንተ አንገናኝ በቃ።
ሳምሪ ምን እንደሆነ ልንገርሽ፣ ይኸውልሽ አንድ እኔ እውነቱን ልንገርሽ፣ ከአንቺ የምደብቀው ነገር የለም። እኔ ይኸውልሽ ሳምሪ አዲስ አበባ ላይ ነው፣ አዲስ አበባ ልገባ ነው።
ማለት ልገባ ነው?
አዎ አዲስ አበባ ልገባ ነው።
መች ነው የምትገባው? መች ነው የምትሄደው? ከትናንት ጀምሮ ነው ይሄ ሀሳብ የመጣልህ?
ከባህል በኋላ እሄዳለሁ። አሁን ከአዲስ ዓመት በኋላ እሄዳለሁ።
ለምንድን ነው የምትሄደው?
ነው የምሄደው። አይ በቃ እዛ የሆነ ማስተካከላቸው ነገሮች አሉ።
ስለ ልትመጣ አይደለም የምትሄደው? አየህ ስህተት ሰራው ዛሬ፣ ትናንትና ስህተት ሰራው፣ መናገር አልነበረብኝም።
እንደዛ እንድታስቢ እኮ አይደለም ሳምሪ። ለዛ ነው አሁን እኔ ምክንያት ይሄ ነው።
ኧረ ከባድ ነው እዩ፣ በእናትህ ተው። ስልክ እኔ ስሜቴን ከተናገርኩ በኋላ ነው የሚሄድ ሀሳብ የመጣኸው?
አይደለም ለዛ አይደለም ለስቤ አይደለም ሳምሪ። እኔ የፍቅር ጥያቄ ስላቀረብሽልኝ አፈቅራለሁ ስላልሽኝ አይደለም።
አሁን ገባኝ
አዲስ አበባ ከዛ በፊትም የነበረ ነገር ነው።
አታባብለኝ ስለ እኔ እንጃ ምንም ልረዳህ አልችልም።
ሳምሪ ተረጂኝ። ቆይ አንዴ
ዛሬ ደግሞ የባሰ እንድበሳጭ አደረከኝ፣ የባሰ እንድጎዳ አደረከኝ። እኔ ይሄን ነገር ስሜቴን አውጥቼ መናገር አልነበረብኝም።
በጣም አልነበረብኝም። በቃ ትልቅ ስህተት ነው የሰራሁት። እኔ ይሄን ነገር ስለነገርኩህ አንተ አዲስ አበባ ልትሄድ ነው፣ ጭራሽ ላትመጣ ነው የምትሄደው።
መጀመሪያ እኔ ከ10 ቀን በፊት ነው ቤት ሄጄ የተከራየሁት።
እዩ በጣም ከባድ ከባድ ነው እዩ።
ጠይቂያቸው፣ እሺ፣ እዛ ላሉትን ጠይቂያቸው።
እኔ አልፈልግም፣ ውሸት አትዋሸኝ። ይሄን ስሜቴን ከነገርኩህ በኋላ ነው አይደለ ልሄድ ነው የምትለኝ?
እሺ እኔ እንድታምኚ ምን ማድረግ አለብኝ? እሺ ጓደኞቼን ጠይቂያቸው። እኔ አይደለም አሁን እሱ አይደለም ዋናው point እኮ እሱ አይደለም ሳምሪ።
እኔ ማንንም አልጠይቅም። እሺ ስለዚህ ወስነሃል፣ ልትሄድ ነው። በቃ ይሄን ልነግረኝ ነው የጠራኸኝ?
እኮ እኔና አንቺ ተጣልተን መሄድ አልፈልግም ሳምሪ። እንደዛ አይነት ስሜት ውስጥ ሆነሽ እንደዚህ ገብተሽ እኔ ተራርቀን መሄድ አልፈልግም። ወይም በአንቺ ምክንያት እንዲመስልሽ
ሰፈር ድረስ መተህ አስጠርተከኝ ምናምን አዲስ አበባ ልሄድ ነው አዲስ አበባ ልገባ ነው የምትለኝ የጠራኸኝ ለዚህ ነው? የኔን ስሜት ለመጉዳት ነው? ትናንትና ስሜቴን ነገርኩህ፣ ዛሬ ወስነህ መጣህ አዲስ አበባ መሄድክን ልነግረኝ ነው?
እኔ እኮ እነግርሻለሁ ብዬ ነበር። አንቺ ቀድመሽ ፍቅር ጥያቄ አፈቅራለሁ ስትይኝ ደነገጥኩ። እኔ አዲስ አበባ እንደሚሄድ ትናንትና
ልነግርሽ ነበር። አንድ ጥያቄ ልጠይቅህ፣ አንተ አታፈቅረኝም?
ሳምሪ አሁን ይሄ ጥያቄ እኔ ላንቺ የመልስበት አዲስ አበባ ልሄድ ነው ቻው ብለሽኝ።
ንገረኝ። እሺ ስሜትህን ንገረኝ። አታፈቅረኝም አንተ? እኔ አታፈቅረኝም? እኔ
ሳምሪ እኔ እነግርሻለሁ። እኔ በሌላ ነገር አንቺን አስቤ አላውቅም።
ንገረኝ፣ ስሜትህን አትደብቀኝ። እኔ ዳግመኛ ላንገናኝ እንችላለን፣ አንገናኝም። ልትሄድ ነው አይደለም? በቃ ንገረኝ እኮ።
እኮ ቻው በይኝና አሁን እንለያይ
ታፈቅረኛለህ አታፈቅረኝም? ንገረኝ።
ሳምሪ ትናንትና ነገርኩሽ። አሁንም ይሄን ነገር መጠየቁ ምንም ምክንያት የለውም። ቆይ እኔ አሁን ለራቅ ቢያንስ ካንቺ ለራቅ በቃ መራቅ ምናልባት ቀረቤታችን ሊሆን ይችላል ይሄን ነገር ያመጣ መራቁ የተሻለ ሳይሆን አይቀርም።
እዩ እንደዚህ አልጠበቅኩም ነበረ በጭራሽ። እኔን ትጎዳኛለህ ወይ እጎዳለሁ ብዬ አስቤ አላውቅም። ግን አሁንም ቢሆን ስሜትህን ንገረኝ እዩ። አታፈቅረኝም?
እውነቴን ነው እየነገርኩሽ። እኔ ጋር ያለው ስሜት ነግሬሻለሁ።
እሺ ልለምንህ ንገረኝ።
ቻው በይኝና እንሂድ በቃ። እሺ
ታፈቅረኛለህ አታፈቅረኝም?
ሳምሪ ለምን ደጋግሜ እንደነግርሽ የምታደርጊኝ? ነገርኩሽ እኮ እኔ ያለኝ የተሰማኝ ስሜት ነው የነገርኩሽ።
አልነግረኝም?
ቻው በይኝና አዲስ አበባ ላይ ነው በሰላም እንሂድ። ቻው በይኝ በቃ።
በሰላም ግባ።
ቻው።
ኧረ እንዴት ይሻለኛል፣ ጩሂ ጩሂ ይለኛል በአይኔ ላይ ስትመጣ ጩሂ ጩሂ ይለኛል፣ ምሆነው ይጠፋኛል፣ ጩሂ ጩሂ ይለኛል።